ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ስለ ሀገሬ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። አሁን በቅርብ በአዲስ አበባ የቤት ኪራይን አስመልክቶ የወጣ ደንብ እንደተራዘመ ወይም ደግሞ የቤት ኪራይን በሚመለከት የወጣ ደንብ አለ በካቢኔው እና የአዲስ አበባ ከንቲባ ደግሞ ይሄ ደንብ ከዚህ ቀደም የወጣው የተራዘመ ስለመሆኑ በተለያዩ ሚዲያዎች መግለጫ ተሰጥቶ ተመልክተናል እና ይሄ ደንብ ህጋዊነቱ ምን ይመስላል በሚለው ዙሪያ ውይይት ልናደርግ ወደናል። በዚህ ጉዳይ ላይ ውይይት ለማድረግ አንድ የህግ ባለሙያ ጋብዘናል። የህግ ባለሙያው አቶ ሙሉጌታ በላይ ይባላሉ። በፌዴራል ፍትህ ሚኒስቴር በሀገራት መካከል ያለ ህብረትን አስመልክቶ የሚደረጉ የህግ ጉዳዮች ላይ የህግ expert ሆነው አገልግለዋል። ለረጅም ዓመታት ደግሞ ሁላችሁም ታውቋቸዋላችሁ፣ አዲስ አይደሉም ለሚዲያ እንግዳይ። በኢቲቪ ወይም ደግሞ አሁን በኢቢሲ የሚተላለፈው ችሎት የተሰኘ በህግ ጉዳዮች ላይ ክርክር በማድረግ ለተመልካቾቻቸው ትምህርት የሚያስተላልፍ ወይም ደግሞ የህግ ግንዛቤ የሚፈጥር ፕሮግራም ላይ ለተወሰነ ጊዜ በተከራካሪነት፣ አሁን ደግሞ በዳኝነትና የፕሮግራሙን ጽሁፍ አዘጋጅ በመሆን እያገለገሉ የሚገኙ ናቸው። አቢሲኒያ ሎ የተባለ የህግ ጉዳዮች ላይ ትኩረት ያደረገ ድረገጽ ላይ ደግሞ በጸሐፊነት ወይም በብሎገርነት እየሰሩ ይገኛሉ። አሁን በማናቸውም ፍርድ ቤት ጠበቃና የህግ አማካሪ በመሆን እየሰሩ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆየሽ።
አመሰግናለሁ በጣም እንግዳ የሆነው ስለመጡ። ያው የምንወያየው በአዲስ አበባ የቤት ኪራይን አስመልክቶ የወጣውን ደንብ ህጋዊነቱን አስመልክቶ ነው ውይይት የምናደርገው። ግን ወደዛ ከመግባታችን በፊት እስኪ በአከራይና ተከራይ መካከል የሚደረግ የቤት ኪራይ ውል መሰረታዊ የምንለው ከውል የህግ ድንጋጌዎች ሊወስዱ የሚችሉና ሊከተሉት የሚገባ መሰረታዊ ሀሳቦች ምንድን ናቸው? ውል ስንል ሊያካትት የሚችለው ምንድን ነው? የኪራይ ውልን አስመልክቶ።
የኪራይ ውል ከሌሎች የውል ጉዳዮች የሚለየው የራሱ የተለየ ባህሪ ቢሆንም እንደ ማንኛውም ውል የውል መሰረታዊ ጉዳዮችን ማሟላት አለበት። ያንን የማያሟላ ከሆነ ውል ነው ልንል አንችልም። አሁን እነሱን በሙሉ የምንዘረዝራቸው ከሆነ ረጅም ጊዜ ስለሚወስድብን ዋናዎቹን ብቻ ብናነሳ ወይ ደግሞ ለዛሬው ርዕሳችን ምክንያት የሆነንን መሰረታዊ ነገር ብናነሳ የውል መሰረታዊ ጉዳይ ፈቃድ ወይም የመዋዋል ነፃነት። አንድ ውል ፍቃድ ከሌለው ወይም የመዋዋል ነፃነት ከሌለው ውል ነው ሊባል አይችልም። በውል ሕጋችን ላይ በግልጽ እንደተመለከተው አንድ ውል ፍቃድ ከጎደለው ፈራሽ ነው ይላል። ስለዚህ ሰዎች መጀመሪያ ወደ አንድ ውል ሲገቡ ሁለቱም አውቀው ፈቅደው ፈልገው የሆነውን ነገር ደግሞ ተረድተውት ነው ወደ ውል ውስጥ መግባት ያለባቸው እንጂ ከነዚህ ውጭ ባሉ ሁኔታዎች ወደ ውል ውስጥ ገብተው ከገቡ ፈራሽ ናቸው። ለምሳሌ የፍቃድ ጉድለት ምንድን ነው የሚለውን ከተመለከትን በሕጉ በውል ሕግ ላይ በግልጽ ተመልክቷል። ለምሳሌ ተታለሽ ሊሆን ይችላል፣ ወይ ተገደሽ በማስፈራሪያ ሊሆን ይችላል፣ ወይም ተሳስተሽ ሊሆን ይችላል ነገሩን በነገሩ ላይ በመሳሳት ወይም ደግሞ እጅግ በጣም ስለ ጉዳዩ ባለማወቅ በቂልነት በየዋህነት ሆኖ ወይም ስለ ጉዳዩ በቂ እውቀት ሳይኖርሽ አንድ ምክንያታዊ ሰው ያደርገዋል ተብሎ ያልተደረገውን ነገር በማድረግሽ ምክንያት ሊሆን ይችላል። በተንኮል ሊሆን ይችላል። በይሉኝታም ሊሆን ይችላል። ብቻ በሕጉ ላይ በተዘረዘሩ የፍቃድ ጉድለት ሊያመጡ ይችላሉ ተብሎ የተዘረዘሩ ምክንያቶች ኖረው ሕጉ ላይ የተቀመጠውን መመዘኛ ካሟሉ ውሉ ፈራሽ ነው። ስለዚህ የኪራይ ውልም ልክ እንደ ሌሎች ውሉ ሁሉ ዋና ዋና መሰረታዊ ጉዳይ ፍቃድ እና ፍላጎት የኖረ መሆኑን ማረጋገጥ ነው። ሌሎች በርካታ ነገሮች አሉ፣ ከርዕሳችን ውጭ ስለሆኑ እነሱን ማንሳት ጊዜ ይወስዳል።
አከራይና ተከራይ ሲዋዋሉ በመሰረታዊነት በጣም እንደተገለጸው ውል በነፃነት ሊያደርጉት የሚችሉ ናቸው። የፈለጉትን ነገር መዋዋል ይችላሉ ህጋዊ እስከሆነ ድረስ። ምክንያቱም በአከራይና በተከራይ መካከል ያለ እንደ ህግ ሊያገለግል የሚችል ስለሆነ ውል ማለት ነው።
ከህጉም በላይ ህጉ ያስቀመጣቸውን አስገዳጅ ሁኔታዎች ሳይጥሱ የሚገዙት በውላቸው ስለሆነ
በሁለቱ መካከል ግን ህግ በመሆን ያገለግላል ማለት ነው፣ ህግን እስካልተቃረነ ድረስ ማለት ነው። ስለዚህ ቤቱ የት ይገኛል፣ በምን ያህል ጊዜ ክፍያ ይፈጸማል፣ ክፍያው ስንት ነው፣ የጊዜ ገደቡስ እስከ መቼ ነው የሚሉ ቢያንስ እንኳን እና አከራይና ተከራይ እነማን ናቸው የሚሉትን ቢያንስ እንኳን ይህንን የሚይዝ መሆን ይጠበቅበታል ማለት ነው አይደለ? አከራይና
ሌላ ሲያረጉት እንግዲህ በኪራይ ውሉ ላይ የግድ በጽሁፍ መሆን የለበትም ይላል። ግን በጽሁፍ መሆኑ የሚያመጣቸው ጥቅሞች አሉ። በጽሁፍ አለመሆኑ የሚያመጣቸው ችግሮች አሉ። በጽሁፍ የሆነ ነገር ብዙ ጊዜ መብትሽን በቀላሉ በፍርድ ቤት ወይም በሚመለከተው አካል ፊት አረጋግጠሽ መብትሽን ለማስከበር የተሻለው መንገድ በጽሁፍ መሆኑ።
እስኪ ወደ አሁን ደግሞ ወደ ርዕሳችን እንመለስና የመኖሪያ ቤት ኪራይ ጭማሪን ለ90 ቀናት ለማገድ የወጣ የካቢኔ ደንብ በሚል ደንብ ቁጥር 122/13 በሚል አንድ የወጣ ደንብ አለ። እዚህ ደንብ ላይ ከነሐሴ 18 2013 ይላል ይመስለኛል፣ 2012 ለማለት ይመስለኛል። ደንቡ ላይ ግን እስከ ህዳር 2013 ዓመተ ምህረት ድረስ ተፈጻሚነት ያለው እንደሆነ የሚገልጽ አንድ ደንብ ወጥቷል። እና እስኪ ይሄ ደንብ የከለከላቸው ነገሮች ምንድን ናቸው? ቅድም እንዳልነው አከራይና ተከራይ የራሳቸው መብት አላቸው። ውል ሲዋዋሉ ሊጠበቅላቸው የሚገባ እንደ ግዴታም እንደ መብት የሚያስቀምጡት ነገር አለ ውል ላይ። ግን ከሱ ወጣ ብሎ ይሄ ደንብ ምን ክልከላ ነው ያመጣው?
እንግዲህ ይሄ ደንብ በዋናነት በደንቡ አንቀጽ 4 ላይ የከለከለው፣ እንደዚሁም በመግቢያው ላይ የከለከለው፣ በርዕሱም ላይ እንደገለጸው የከለከለው ነገር አከራይ በተከራይ ላይ ዋጋ መጨመር የመቻል ስልጣኑ ተገድቧል ወይም የዋጋ ጭማሪ ማድረግ አይችልም የሚለው ነው በዋናነት የከለከለው። በኋላ እናነሳዋለን በትችት መልክ። ነገር ግን በሌሎች የደንቡ አንቀጾች ላይ ደግሞ ከቤት ማስወጣትም ጭምር የተከለከለ የሚመስል አቀራረብ አለ። ለምሳሌ በደንቡ አንቀጽ 5 ላይ ለወረዳ ስራ አስፈጻሚዎች ከቤት የማስወጣት ድርጊትን የማስቆም ስልጣን ተሰጥቷቸዋል። እንደዚሁም ደግሞ በአንቀጽ 6 ላይ ለአከራዩ በተመሳሳይ መንገድ ተከራይን ከቤት ማስወጣት አይችልም ተብሎ የተቀመጠ ሁኔታ አለ። ስለዚህ በአጠቃላይ ደንቡ የከለከላቸው የኪራይ ዋጋ መጨመርና ከቤት ማስወጣትን ነው ያለ ተከራዩ ፈቃድ ማለት ነው።
እሺ፣ ለምን ያህል ጊዜ ነው የሚለው? ተፈጻሚነቱ እስከ መቼ ነው?
ለ90 ቀን ነው የሚለው። እንግዲህ ለ90 ቀን ብሎ አንድ ጊዜ ማራዘም እንደሚችል ይገልጻል። እንግዲህ በቂ መረጃ ከሌለ እንታረማለን። በሚዲያ ከሰማነው ግን መጀመሪያ ደንቡ ወጣ። ሲወጣ ለ3 ወር ተብሎ ነው የወጣው፣ ግን ሁለት ጊዜ ተራዝሟል። ደንቡ ማራዘም የሚችለው አንድ ጊዜ ነው ይላል። ነገር ግን የከተማ አስተዳደሩ ሁለት ጊዜ እንዳራዘመው ነው ከመገናኛ ብዙሃን የሰማነው። ምናልባት የመጀመሪያው ውል ኖሮ ማነው ደንብ ኖሮ ከዛ አሻሽለውት ከሆነ የአሁኑ ማራዘሚያ ትክክል ሊሆን ይችላል። ነገር ግን የመጀመሪያው እንዳለ ሆኖ እያራዘሙት 3 ወር ተራዘመ፣ እንደገና ድጋሚ 3 ወር ከሆነ ያራዘሙት ደንቡ ላይ የተቀመጠው በ90 ቀን ብቻ ነው ማራዘም የሚችለው የሚለውን የራሱን ራሳቸው ያወጡትን ደንብ ጥሰውታል ማለት ነው።
ስለዚህ ያው እኔም ያለኝ መረጃ የተራዘመ ሁለት ጊዜ እንደሆነ ነው። ደንቡ ስለመሻሻሉ እየሰማነው ነገር የለም እስካሁኗ ሰዓት ድረስ ማለት ነው። አሁን በቅርብ የወጣው በሚዲያዎች የተነገረንም ስለመራዘሙ ነው እንጂ ስለ ደንቡ መሻሻል አይደለም። ደንቡ ሊሻሻል እንደሚችል እዚሁ ደንብ ላይ ተገልጿል። ነገር ግን ካልተሻሻለና ተፈጻሚነቱ ከዚህ ጊዜ እስከዚህ ጊዜ ነው፣ ሊራዘም የሚችለው ደግሞ አንድ ጊዜ ነው ካለ ከዛ በኋላ ያለው ውጤቱ እንዴት ነው የሚሆነው? ደንቡን ለመፈጸም ህጋዊነቱ ምንድን ነው ሲጀመር ከጊዜው አንጻር?
ስለዚህ በእርግጥ ከንቲባዋ ነው የማራዘም ስልጣን የተሰጣቸው። ስለዚህ በእርግጥ ለሁለተኛ ጊዜ ተሻሽሎ ነው የተራዘመው የሚል ተጨባጭ ማስረጃ ከሌለ በስተቀር አሁን እኛ በሚዲያ በሰማነው መልኩ የመጀመሪያው እንዳለ ሆኖ ሁለት ጊዜ ተራዝሞ ከሆነ ደንቡን ይጥሳል። ስለዚህ እንግዲህ ከንቲባዋን በዚህ ጉዳይ የምንመለከታቸው እንደ ስራ አስፈጻሚ፣ ህግ አውጪው ካቢኔው ነው። ህግ አውጥቷል። ህግ ሲያወጣ ማራዘም የሚቻለው አንድ ጊዜ ነው ብሏል። ስለዚህ ከህጉ ውጪ ማንኛውም ስራ አስፈጻሚ ምንም አይነት ነገር ማድረግ አይችልም። ህገ ወጥ ነው ማለት ነው። ህገ ወጥ ከሆነ ደግሞ ማንኛውም በዚህ ጉዳይ ላይ ክርክር ያለበት ሰው አይ ይሄ ከህጉ ከሚለው ውጭ ስላልሆነ አልፈጽምም እስከ ማለት ድረስ መብት አለው ማለት ነው። ምክንያቱም ህጉ ስለማይል ህጉ ከሚለው ውጪ ማንኛውም ስራ አስፈጻሚ ለህግ ተገዢ መሆን አለበት። አይደለም ስራ አስፈጻሚዎች ራሳቸው ህጉን ያወጡ ሰዎች ራሱ ለህግ ተገዢ መሆን ስላለባቸው ህጉ ከሚለው ውጪ ስራ ላይ የሚውሉበት ሁኔታ የለም። ስለዚህ ወደ ፍርድ ቤት ክርክር የሚመጣ ከሆነ ውሉ ተፈጻሚነት የለውም የሚል ክርክርን ጭምር ያስነሳል ማለት ነው።
ከዚህ እስከ የከተማ አስተዳደሩ ከንቲባው ነው ይሄንን ደንብ ያወጣውና ይሄንን ደንብ ለማውጣት ስልጣን የሰጠውን ህግ ከዚህ ደንብ ላይ እንመለከታለን። ምንድን ነው ምንጩ?
ይሄንን ደንብ በተመለከተ ለማውጣት ስልጣን አለው ወይ የሚለው መሰረታዊ ጥያቄ ነው። አንድ ሰው ስልጣን ከሌለው በአንድ ጉዳይ ላይ ለምሳሌ እኔን የማይመለከተው በጉዳዩ ላይ የማያገባው ህግ ወይም አንድ ነገር የአንድ ነገር ለማድረግ ስልጣን የሰጠው ሰው እንደማያዘኝ ሁሉ ከተማ አስተዳደሩም ይሄንን ለማድረግ ስልጣን ከሌለው ደንቡን ማውጣት አይችልም ማለት ነው። ስለዚህ የግድ ይሄንን ስልጣን ያገኘውበትን ምንጭ መመርመር ያስፈልገናል። እሱን ለማድረግ ሙከራ ብናደርግ እንግዲህ የምንሄደው የከተማ አስተዳደሩ ስልጣን የሚመነጨው ከአዲስ አበባ ከተማ ቻርተር ነው፣ ከ361/2011። በዚህ አዋጅ አንቀጽ 11 እና 14 ላይ ለክፍለ ከተማው የኢትዮጵያ ሕዝብ ተወካዮች ምክር ቤት የሰጡት ስልጣኖች አሉ፣ ተዘርዝረው ተቆጥረው የተሰጡ ስልጣኖች። ከነዚህ ስልጣኖች ውጪ የከተማ አስተዳደሩ በምንም ጉዳይ ላይ ሕግ የማውጣት ስልጣን የለውም። አዋጁ በግልጽ እንደሚለው ከተማ አስተዳደሩ ሕግ የማውጣት ስልጣን የተሰጠው ወይም ካቢኔው ማለት ነው። የከተማ አስተዳደሩ ስንል የከተማ አስተዳደሩ ካቢኔ ማለታችን ነው። ስልጣኑ የሚመነጨው የከተማው ቻርተር ቆጥሮ በሰጠው በአንቀጽ 11 14 ላይ በተቀመጡት ጉዳዮች ላይ ብቻ። ከዛ ውጪ ሕግ የማውጣት ስልጣን የለውም። ከዛ ውጪ ስራ የማስፈጸም ስልጣን ሊኖረው ይችላል በሌላ አግባብ። ሌላው ደግሞ ራሱ የህዝብ ተወካዮች ምክር ቤት ያወጣቸውን ህጎች በተመለከተ ደንብ እንዲያወጣ ስልጣን ሲሰጠው ደንብ ሊያወጣ ይችላል። ስለዚህ የህዝብ ተወካዮች ማነው የከተማ አስተዳደሩ በሁለት መንገድ ብቻ ስልጣን ያገኛል። አንድ በቻርተሩ ላይ የተገለጸ ጉዳይ ከሆነ፣ ሁለት የህዝብ ተወካዮች ምክር ቤት ደንብ እንዲያወጣ ስልጣን ከሰጠው። ደንብ እንዲያወጣ ስልጣን ተሰጥቶታል የሚለውን በተመለከተ የተሰጠው ስልጣን ስለሌለ፣ በቤት ኪራይ ጉዳይ ላይ ደንብ እንዲያወጣ የተሰጠው ስልጣን ስለሌለ ከዚህ የከተማ አስተዳደሩ ህግ የማውጣት ስልጣን ሊመነጭ አይችልም ማለት ነው። ስለዚህ ሊመነጭ የሚችለው እንግዲህ ከቻርተሩ ነው። ቻርተሩን ስንመለከት በአንዳንድ ጉዳዮች ላይ የከተማዋን ኢኮኖሚያዊ እንቅስቃሴ፣ የልማት እንቅስቃሴ በተመለከተ ፖሊሲ እንዲያወጣ እና እንዲያስተገብር የሚያደርጉ የሚመስሉ አይደሉም፣ በትክክል እነዚህን እንዲያደርጉ የሚገልጹ ጉዳዮች አሉ። ግን እነዚህ ጉዳዮች የግለሰብ ንብረትን በተመለከተ ማከራየትን ለመከልከል፣ ለመገደብ፣ ዋጋ መጨመር አለመጨመርን በተመለከተ ደንብ እንዲያወጣ ስልጣን የሚሰጥ ነው ወይ ብለን ከጠየቅን ለእኔ አይደለም። እነዛ ዓላማቸው ይህ አይደለም። እነዛ የከተማውን ኢኮኖሚያዊና ልማታዊ እንቅስቃሴዎች በተለያዩ አግባብ በመንግስት በጀት በተለያዩ መሰረት የከተማውን ኢኮኖሚያዊ ሁኔታ ለማሻሻል፣ ህዝቡን ኑሮውን ለማሻሻል እንጂ በግለሰቦች መብት ላይ ጣልቃ በመግባት ገደብ ለማድረግ የሚውል ነው ብዬ አላምንም። አይ ነው፣ ይሄን ካላደረገማ ታዲያ አንዱ መንገድ ህግ በማውጣት ነው ይሄንን ኃላፊነቱን የሚወጣው። ስለዚህ የከተማውን ኢኮኖሚያዊ እንቅስቃሴ ማሳደግ የሚችለው ወይም የነዋሪውን ኑሮ ማሻሻል የሚችለው እንዲህ አይነት ደንብ ማውጣት ከቻለ ነው ብለን እንቀበለው። ነገር ግን የአዲስ አበባ ከተማ አስተዳደር ስልጣን የሚመነጨው ከፌዴራል መንግስቱ ነው። ምክንያቱም አዲስ አበባ የፌዴራል መንግስቱ ከተማ ስለሆነች የኦሮሚያ መቀመጫ ናት የሚሉት ክርክሮች እንዳሉ ሆነው፣ ክርክሮች ሳይሆኑ የህገ መንግስቱ ድንጋጌዎች እንደተጠበቁ፣ እንደዛ ካልን አይ የህዝብ ተወካዮች ምክር ቤትማ አስቀድሞም ድሮም ቢሆን የፍትሐብሔር ህግ በሚባል ጉዳይ የአከራይና ተከራይ ግንኙነት ምን መምሰል አለበት የሚለውን ጉዳይ በዝርዝር አስቀምጦታል። ስለዚህ የከተማ አስተዳደሩ እያወጣ ያለው ደንብ አስቀድሞ በፌዴራል መንግስቱ በወጣ ህግ ላይ ሌላ ህግ ነው እያወጣ ያለው። እንደዚህ አይነት ስልጣን የለም። የከተማ አስተዳደሩ ለፌዴራል መንግስቱ በተሰጡ ስልጣኖች ላይ መልሶ ስልጣን አልተሰጠውም። ስለዚህ የፌዴራል መንግስቱ ስልጣን በሆነ ጉዳይ ላይ ደግሞ የከተማ አስተዳደሩ ስልጣን ሊመነጭ አይችልም። ምክንያቱም ከፌዴራል ከህዝብ ተወካዮች ምክር ቤት የተሰጠውን ስልጣን ነው ይዞ የሚቀጥለው ማለት ነው። ይሄንን ካልን ስልጣን የለውም ማለት ነው። ምክንያቱም የፌዴራል መንግስቱ ህግ በዛ ጉዳይ ላይ ስላወጣ፣ በሌሎችም ጉዳዮች እኮ የፌዴራል መንግስቱ በግልጽ ህግ ባወጣባቸው ጉዳዮች ላይ የከተማ አስተዳደሩ ህግ ሊያወጣ አይችልም። ሌላው ይሄ የአከራይና ተከራይ ግንኙነት የተበየነው በአዋጅ ደረጃ ነው። የፍትሐብሔር ህግ አዋጅ ነው። ስለዚህ በ interpretation of law ወይም በህግ አተረጓጎም ስልት መሰረት ጉዳዩን ካየነው አንድ ደንብ አንድን አዋጅ የሚሽርበት ምንም ምክንያት የለም።
አዎ ትክክል ነው። አሁን የአከራይና ተከራይን መብትን በሚመለከት ለምሳሌ ሰዎች ንብረታቸውን ማስተዳደር ይችላሉ። ስለዚህ እኔ ቤቴ ምን ያህል ሊያወጣ እንደሚችል መገመት ያለብኝ ወይም መወሰን ያለብኝ እኔ ነኝ። ቤቴ ውስጥ ማን ምን ያህል ጊዜ ይቆይ የሚለውን ወይም ደግሞ ማሰናበት ካለብኝ ማስወጣት ካለብኝ መወስነው እኔ ነኝ በሚለው የንብረት መብትን በሚመለከት ስንመለከት እሱን ልናመጣ እንችላለን። ወደ ህግ ትርጉም ስንሄድ ደግሞ አይ ይህንን ጉዳይ እኮ govern የሚያደርገው ወይም የሚያስተዳድረው አከራይና ተከራይን በሚመለከት specific የሆነ ወይም በልዩነት ህግ ያወጣ የፍትሐብሔር ህግ ነው ልንል እንችላለን። ነገር ግን የከተማ አስተዳደሩ ደግሞ ከተማዋ ላይ የሚደረጉ ማንኛውንም እንቅስቃሴዎች ህጋዊነታቸውን፣ የነዋሪውን ሰላም፣ ኢኮኖሚውን፣ ያለውን ማህበራዊ ሁኔታ ከግምት በማስገባት ኢኮኖሚውን ለማረጋጋት ወይም ይፈጠራሉ ብሎ የሚገምታቸውን ማንኛውም ህገወጥ ተግባሮች ካሉ ደግሞ ያንን የመከላከልና የማስተዳደር ስልጣንም አለው፣ ግዴታውም ነው።
ምክንያቱም እንደ ነዋሪ አዲስ አበባ ከተማ ላይ የሚኖር ሰው አንድ የተሻለ ኃይል ወይም ደግሞ ስልጣን ያለው ወይም ደግሞ የመወሰን አቅም ያለው ግለሰብ፣ ለምሳሌ እንበልና በአሁን በያዝነው ጉዳይ በአከራይና ተከራይ ጉዳይ ስንመጣ የተሻለ power ያለው አከራዩ ነው። ስለዚህ አከራዩን መጫንና ምክንያቱም ቅድም እየገለጹት ነበር እርሶም የኑሮ ውድነቱን በሚመለከት ቤትን መከራየት በሚል የቤት ችግር ዋነኛ የከተማዋ ችግር ከመሆኑ አንጻር አብዛኛው ነዋሪ በመባል በሚቻል ሁኔታ በተከራይነት የሚገለገልና የሚኖር ከመሆኑ አንጻር ይህንን ታዲያ መንግስት ካላስተዳደረው ማን ያስተዳድረው? አሁን ቅድም የገለጹት የፌዴራል መንግስቱ ስልጣን ነው ወይስ አይደለም፣ ይህንን ማድረግ ይችላል አይችልም የሚለውን እዚህ ድረስ ነው ወይ መግባት ያለበት? ጥያቄ ምንድን ነው? የአዲስ አበባ ከተማ ይህንን የማስተዳደር ስልጣን ነዋሪዎቹ በምን አይነት አግባብ መሆን እንዳለበት ቅድም የገለጹት ቻርተርም አዋጁም በዝርዝር ስልጣኑ ሰጥቶታል። በግለሰቦች መካከል ያለን ውል ወይም ደግሞ ግንኙነት መወሰን ድረስ ህጉ ግልጽ እንዲያደርገው ይጠበቃል ወይ? ከህግ የሚጠበቀው ስልጣን ይሄ ነው ማለት ነው እንጂ ወደ ተግባር ሲገባ ይህን ያህል detail ወይም ደግሞ ወደ ውስጥ መግባት ይጠበቅበታል።
አዎ፣ አሁን የአከራይና ተከራይ ግንኙነት ችግር ያለበት ክፍል መሆኑ፣ በተለይ ደግሞ አከራዮች በዘፈቀደ ያለምንም ኢኮኖሚያዊ ምክንያት በቤት ኪራይ ላይ ተገቢ ያልሆነ የዋጋ ጭማሪ እንደሚያደርጉ፣ በፈለጉበት ጊዜ ውጡ አትውጡ እያሉ በተከራዩ ላይ መጉላላት እንደሚፈጥሩ፣ በተለይ ደግሞ ተከራዩ በተለይ በኪራይ በተለይ ይሄ የመንግስት ሰራተኛው እንደዚህ በአነስተኛ ስራዎች ላይ የሚተዳደረው ማህበረሰብ ክፍል አንዳንድ ጥናቶች እንደውም የሚሉት ይፋዊ ያልሆኑ ጥናቶች የሚሉት ከ50% በላይ የሚሆነውን ወጪውን የሚያወጣው የተቀበለውን ገንዘብ የሚሰጠው ለኪራይ ነው ይላል። ስለዚህ እንደዚህ የሆነበትን ጉዳይ አብዛኛውን ገንዘብ የሚያፈስበትን የአከራይና ተከራይ ግንኙነት በህግ እልባት መስጠትና ቁጥጥር ማድረግ ተገቢ ነው። ምንም ይሄ አከራካሪ አይደለም። አሁን እዚህ ጋር ሊነሳ የተሞከረው እሱ አይደለም። አንድን ችግር ስላለ ችግሩን የምትፈችበት መንገድ ህገወጥ ሊሆን አይገባም እንጂ ችግሩን አትፍቹ አይደለም። ችግሩን የመፍታት ስልጣን ያለው ሌላ አካል ካለ ወይም ችግሩን የሚፈታ መንገድ የተቀመጠ ህግ ካለ ያ አካል ነው እንጂ ያንን ማድረግ ያለበት። ስልጣን የሌለው አካል መጥቶ ችግር ስላለ ችግሩን ልፍታ ማለት አይችልም።
ስልጣን የለውም ስንል ማስተዳደር ወይም ቅድም የገለጽናቸው አሁን የቻርተሩም ላይ አዋጁም ላይ የተቀመጡት ነገሮች እንደተጠበቁ ሆነው የማስተዳደር ወይም ደግሞ ቅድም ያልናቸውን ችግሮች solve የማድረግ መፍትሄ የመፈለግ ስልጣን ካለው ቤት አከራይና ተከራይን ወይም ሌሎች ግንኙነትን በሚመለከት ደንብ የማውጣት መመሪያ የማውጣት ስልጣን የለውም ልንል እንዴት እንችላለን ነው። ያንን የማድረግ ኃላፊነት ከተሰጠው ህግ ማውጣቱ ላይ ለምንድን ነው ስልጣን የለውም የምንለው? ታዲያ ማን ነው ማውጣት ያለበት የሚለው ለተመልካቾቻችን ግልጽ እንዲሆን ነው።
እኔ ማውጣት አለበት ብዬ የማምነው የፌዴራል መንግስቱ ነው። አንደኛ። ሁለተኛ አይ ቅድምም ብለናል፣ በህግ interpretation of law መተን እነዛን የቻርተሩን አንዳንድ ድንጋጌዎች ተርጉመን አይ ህግም የማውጣት ስልጣን አለው በዚህ ጉዳይ የምንል ከሆነ ህጉ የሚወጣው በዚህ መልኩ አይደለም። አሁን ምንድን ነው ያደረገው? ህግም አይደለም ያወጣው፣ አስቀድመው የነበሩ የአከራይን መብቶች ነው የገደበው። በህገ መንግስቱ አንቀጽ 40 እና 41 ላይ የተመለከቱ በአንቀጽ 40 መሰረት የንብረት መብት ቅድም ብለሽዋል አንቺ። የንብረት መብት ምንድን ነው? የንብረት መብት ማለት እጅግ የሰፋ በንብረቱ መጠቀም፣ መገልገል፣ መሸጥ፣ መለወጥ፣ አንዳንዴም ካስፈለገ ንብረቱን ማውደምም ጭምር ስልጣን የሚሰጥ የንብረት አይነት ነው። ይሄ በህገ መንግስቱ የተረጋገጠ መብት ነው። እንደዚሁም በሌሎች መሰረተ ህጎች የተረጋገጠ ይሄንን መብት ነው የገደበው። አይ በንብረትህ ቀድሞ ስትቀበል ከነበረው በላይ መጨመር አትችልም ማለት የንብረት ህግን መጣስ ነው። ይሄ ደግሞ ህገ መንግስቱ ላይ የተመለከተን ድንጋጌ መጣስ ነው። አንቀጽ 41 ላይ የህገ መንግስቱ ድንጋጌ ላይ ምን ይላል? አንቀጽ 41 ላይ ማንኛውም ሰው መተዳደሪያውን የመምረጥ መብት አለው ይላል። ሁሉም አከራዮች ባይሆኑም ብዙ ተከራዮች አከራዮች በሚባል ደረጃ መተዳደሪያቸው ኪራይ የሆኑ ሰዎች አሉ። በላባቸው በጥረታቸው ያገኙትን ንብረታቸውን አከራይተው ገቢ የሚያገኙ ሰዎች አሉ። በእነዚህ ሰዎች ላይ መወሰን ነው እየተደረገ ያለው። እንደገና ባህሪውን ካየሹ ችግሩን ተረድቶ ለችግሩ ጥናት ላይ ተመርክዞ እንዲህ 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 አይነት መፍትሄዎች የማስቀመጥ አካሄድ አይደለም ደንቡ። ደንቡ አይ ከዚህ ጊዜ እስከዚህ ጊዜ ድረስ እንደዚህ አይነት መብት የለም ነው እያለ ያለው፣ ገድቤዋለሁ ነው። ገንዘብ አትጨምርም፣ ሰው አታስወጣም። ይሄ ነው። እነዚህ ሁለቱ ናቸው መሰረታዊ የአንድ አከራይ መብቶች እነዚህ ናቸው። እነዚህ ከሌሉ አከራይ የለም።
በእርግጥ የቀደመውን ቀድሞ ሲያስከፍል የነበረውን ገንዘብ የተቀበለ መቀጠሉ ብቻ ነው ያለው። ይሄ ምን አይነት ባህሪ ያለው? የአስቸኳይ ጊዜ አዋጅ ባህሪ ያለው። ምክንያቱም ገደብ ነው መብት። አስቸኳይ ጊዜ አዋጅ የምንለው አንድን ነገር የነበሩትን ከፍ ብለው ተረጋግጦ የነበሩ መብቶችን የመቀነስ፣ የመገደብ፣ የመከልከል ጉዳይ ስለሆነ የአስቸኳይ ጊዜ አዋጅ ባህሪ ያለው። አስቸኳይ ጊዜ አዋጅ ከሆነ በእርግጥ በአስቸኳይ ጊዜ አዋጅ መልክ መፈታት ያለበት ችግር አይደለም እንጂ ከሆነ መፍታት ያለበት አሁንም አስቸኳይ ጊዜ አዋጅ የማውጣት ስልጣን ያለው የፌዴራል መንግስቱ ነው። እኔ እኮ ችግር የለብኝም። ቅድም ያልኩት መከራከሪያ እንዳለ ሆኖ የከተማ አስተዳደሩ የአከራይና ተከራይ ችግር መሰረታዊ ችግር ነው፣ ሊፈታ ይገባል ካለ ማጥናት አለበት፣ ጥናት መውሰድ አለበት። እንዴት ይሁን፣ ምን አይነት ህጎች ናቸው አከራዩንም ተከራዩንም አድርጎ regulate ማድረግ፣ በኋላ ስለ መፍትሄ ስናወራ እናነሳዋለን። የራሱ መፍትሄ አለው እንጂ እንደዚህ በዘፈቀደ በድንገት የነበሩ ገደቦች መብቶችን ድንገት በመገደብ ችግሩ ተቀርፏል ብዬ አላስብም።
እሺ፣ አሁን በውል መጀመሪያ እንደጠቀስነው በአከራይና ተከራይ መካከል ባለ ውል መሰረት ነው መቼም ኪራይ የሚባል ነገር የሚመጣውና በተግባር እየተመለከትነው እንዳለው ለምሳሌ አንድ ሰው ቤቱን ለአንድ ዓመት ያህል የጊዜ ቆይታ ያለው ብሎ በጽሁፍ አንድ ዓመት ያህል ብሎ ይዋዋላል እና አንድ ዓመቱ ሲያልቅ የማስወጣት ወይም ደግሞ ውሉን የማራዘም ነው የሁለቱም መብት። ይሄ ደንብ ማስወጣት አይችልም ወይም ደግሞ ጭማሪ መጨመር አይችልም ሲል በውል ያስቀመጡትን ግራ ቀኙ ወይም ደግሞ አከራይና ተከራይ የተስማሙበትንም መብት በሚጥስ ነው ወይስ ውል ላይ የተመለከተ ነገር ግን exceptionally ሁለቱም ተስማምተው ውሉ ቢኖርም እንኳን ጭማሪ የሚደረግበት በተግባር የምንመለከተው ስላለ እሱን ነው ወይስ ውላቸውን ቢያልቅ ማስወጣት አይቻልም ማስጨመር አይቻልም ማለት ነው?
እንግዲህ አሁን ይሄ ወደ ህግ ትርጉም ነው የሚወስደን። ለምንድን ነው ወደ ህግ ትርጉም የሚወስደን? ህጉ ግልጽ ስላልሆነ ነው። ህጉ ድንገት መጥቶ ቤት ማስለቀቅ እና ዋጋ መጨመር ክልክል ነው ብሎ ከማዘዝ ውጪ ምንም የሰጠን ፍንጭ የለም። ስለዚህ መጥቶ ደግሞ ከመግቢያውም ከአጠቃላይ ከዓላማውም ተነስተን ጉዳዩን ስናየው ውሉም ላይ ቢኖር እንግዲህ ህጉን በህግ ላይ የተመለከተን መብት እያገደ አይደለ ህጉ። ስለዚህ በውል ላይ ያለ መብትማ እንዴት አያግድም? For strongest reason ህግ ላይ ያለን መብቴን ከከለከለኝ በውል ላይ ያስቀመጥኩትን መብቴን ይከለክለኛል። ዋጋ እንዳትጨምር እያለ ነው። ውሌ ላይ እንደዚህ ሲሆን ዋጋ ጨምራለሁ ብዬ ተዋውዬ ሊሆን ይችላል። ግን ከዚህ ጊዜ ጀምሮ ዋጋ እንዳትጨምር አለኝ እንጂ እኮ ህጉም እኮ ዋጋ መጨመርን ነፃ አድርጎልኝ የተወልኝ ጉዳይ ነው። ስለዚህ እንከራከርበት ይሆናል፣ አይ ይሄንን አይመለከትም በሚል ማለት ነው። ግን ቀጥታ ዋጋ መጨመርና ቤት ማስለቀቅን ነው በሙሉ የከለከለው እንጂ እኮ ውላችንም ላይ ዋጋ መጨመር ብቻ ሳይሆን ከውሉ ጊዜ በኋላ እኮ ስለመልቀቅ ነው የሚያወራው አይደለ? ውሉ ሲያልቅ ይለቃል፣ ምንም ጥርጥር የለውም፣ ካልፈለግን በስተቀር፣ ወደን ፈቅደን ካላስቀጠል ነው በስተቀር። ግን ደንቡ መጥቶ አይ ማስለቀቅም አትችልም ዋጋ መጨመርም አትችልም ብሎ ነው የከለከለው።
አዎ፣ ይህንን ያነሳሁበት ምክንያት አለኝ። አንዳንድ ጊዜ ሰዎች ምን ሲሉ እንሰማለን። ቅድም እንደተባለው ነው፣ ሁሉም ህግ ደረጃ አለው የራሱ። ለምሳሌ ጠቅላላ የሆነ የህግ ድንጋጌ ካለ ልዩ የሆነው prevail ያደርጋል ወይም ደግሞ የተሻለ ተፈጻሚነት ይኖረዋል። በልዩነት የሚያነሳው ደግሞ ቅድም እንደገለጽነው የአከራይና ተከራይ ውልን በሚመለከት የአዋጅ አይነት ደረጃ ያለው የፍትሐብሔር ህጉ ነው አይደል? በአከራይና ተከራይ መካከል ያለው ማለት ነው። ያ ደግሞ በግልጽ የተመላከተ አለና በህግና በህግ መካከል ማበላለጥ ሊሆን ነው ማለት ነው። ደንብ ነው ይሄ፣ ያኛው አዋጅ ነው። ይህንን ያነሳሁበት ምክንያት በተግባር የሚፈጸም ነገር ስላለ ነው። ለምሳሌ አንድ ሰው እንደ አከራይ ቤቱን ሲያከራይ ለአንድ ዓመት ያህል ነው ይሄን ቤት ያከራየው ካለው ከአንድ ዓመት በኋላ ምናልባት ያን ቤት ሊፈልገው ይችላል እኮ፣ የተከራይነት አይነት status ላይ ሆኖ ይሆናል ምናልባት ቤቱን ያከራየው። ስለዚህ አትገባም እዚህ ቤት ማለት ሌላ ትርጉም የሚያሰጠው ስለሚሆን ማለት ነው። ስለዚህ ለምሳሌ ክርክር ቢነሳና ወደ ፍርድ ቤት ቢሄድ ቅድም እንደተባለው የህግ ጉዳይ ነው typically፣ ግን ግልጽ እነዚህን ጉዳዮች ስናነሳ በተግባር ሊፈጸሙ የሚችሉ ነገሮችንም ማንሳት ስላለብን ማለት ነው። ይሄ ደንብ ሲወጣ ግልጽ መሆን ካለበት እስከ የት ድረስ ነው ግልጽ መሆን ያለበት? ህጋዊ ነው ህገ ወጥ ነው ለማለትም እኮ ይህችን ጉዳይ እኛ አሁን እንቸገራለን። ምክንያቱም ምንም አላለም። ምንም ካላለ ምንድን ነው የሚሆነው ውጤቱ ስንል አከራይና ተከራይ ላይ ክርክር ሊያስነሳ የሚችል አንድ ጉዳይ ተነሳ። የትኛው ህግ ነው apply የሚደረገው ሳይሆን ደንቡ ይሄን ይፈቅዳል ወይስ አይፈቅድም የሚለው ማለት ነው። ስለዚህ ግልጽ መሆን ካለበት እዛ ድረስ ግልጽ መሆን ስላለበት ነው እና በተግባር ያለውንም ችግር ለተመልካቾቻችን ማሳየት ስለሚጠበቅብን ማለት ነው።
የደንቡ አንዱ ችግር እሱ ነው። ማለት ደንብ እንግዲህ የምትጠብቂው አንድን ጉዳይ ችግሩ እንዲፈታ እንዲያፍታታው ነው። ግን እሱን አይደለም፣ ችግር ነው ይዞ የመጣው። እሺ፣ አንድ ተከራይ ገንዘብ መክፈል ቢያቆም የኪራይ ዋጋ የፍትሐብሔር ሕጉ መፍትሄ አለው። ገንዘብ መክፈል ቢያቆም፣ ቤቱን እየጎዳው ወይም ቤቱ ላይ ጉዳት እያደረሰ አካባቢ ማህበረሰብን እያወከ አሉ። በኪራይ ውል መሰረት ለውል ማፍረሻ ምክንያት የሚሆኑ ድርጊቶች አሉ። እነዛን ቢያደርግ ምንድን ነው የሚሆነው? ይወጣል አይወጣም? አከራካሪ ነገር ነው። የህግ ብያኔ ልትሰጪው ትችላለሽ። የህግ ትርጉም ሰጥተሽ ፍርድ ልትሰጪ ትችላለሽ። ፍትህ ልትሰጪ ግን ላትችይ ትችላለሽ። ደንቡ እነዚህ አይነት ጉዳዮችን ቢያንስ አጥንቶ በጥናት ላይ ያልተመረኮዘ መሆኑ እኮ እሱ ነው። ወይ ሌሎች ህጎች እንደተጠበቁ ሆነው apply የሚደረጉበትን ክፍተት መተው ቢችል እንጂ በአብዛኛው ችግሮችን ነው ይዞ የመጣው። መፍትሄ ይመስላል ግን ችግር ነው። ቅድም ነው ያልኩት የአስቸኳይ ጊዜ አዋጅ ባህሪ ነው ያለው። ከልክያለሁ። አንቀጽ 4 እኮ ነው ያለው። For that matter አንቀጽ 4 ላይ ከዚህ እስከዚህ ጊዜ ድረስ የቤት ኪራይ መጨመር ክልክል ነው ብሎ ከማስቀመጥ ውጪ ችግሩን በሚፈታ ደረጃ በዝርዝር የወጣ ለመሆኑ መሰረታዊ ችግር ነው። ካነሳ ነው አይቀር ደንቡ የሚጥሳቸውን መሰረታዊ ጉዳዮች እናንሳ። ቅድም ስለ ስልጣን አውርተናል። ስልጣን አለው ወይ የሚለው ጥያቄ ራሱ ጥያቄ ነው። ከዛ በመቀጠል ስንሄድ ቅድም ያነሳነው የመዋል ነፃነትን ነው በዋናነት የጎዳው። የመዋል ነፃነት ከህገ መንግስቱ ጀምሮ እስከ መሰረታዊ ህጎች ድረስ መሰረታዊ ነገር ነው። አንድ ውል አለ ብለን መናገር የምንችለው ፈቃድ ሲኖር ነው። ቅድም ገልጸነዋል ስለ ጠቅላላው ነገር ስናወራ። ግን የከተማ አስተዳደሩ ደንብ መጣና ዋጋ መጨመር አትችልም፣ ከቤት ማስወጣት አትችልም ካለውና የውል ዘመኑ ካለቀ በከተማ አስተዳደሩ አስገዳጅነት የቀጠለ አከራይ ነው ያለው። በዚህ አከራይ መንፈስ ውስጥ ሆነን ካየነው የፍቃድ የለም። ስለዚህ ያለ ፍቃዱ ነው የሚቀጥለው። የከተማ አስተዳደሩ ይቀጣኛል ወይም እንዲህ ያደርገኛል በሚል ፍርሃት ውስጥ ነው እየቀጠለ ያለው። ስለዚህ የከተማ አስተዳደሩ ደንብ በህገ መንግስቱም ሆነ በአዋጁ ላይ የተመለከቱ በፍትሐብሔር ህጉ ላይ የተመለከተውን የመዋዋል ነፃነት ጥሶታል። ይሄ አንድና መሰረታዊ የመዋዋል ነፃነት በጣም ረጅም ነው። በጣም መሰረታዊ መብት ስለሆነ በህግ አስቀድሞ በወጣ ህግ መሰረት ገደብ ካልተደረገ በስተቀር የመዋዋል ነፃነት የሰው ልጆች መሰረታዊ መብት ነው። በአከራይ በተከራይ መልኩ አሁን ዛሬ አከራይ ሆነን ስላየ ነው አይደለም። በተከራይ መልክ ነገ ልናየው የምንችልበት አጋጣሚ አለ። አሁን ስለ መርሁ ነው እያወራን ያለ ነው እና ሌላው የእኩልነት መብት ነው የጣሰው። የአከራዮች የተከራዮች ችግር እንዳለ ሁሉ አከራዩም እኮ ሊቸገር ይችላል። ቅድም ምን ብለናል? ከ50 በጣም በርካታ ሰዎች ገቢያቸውን ከኪራይ ቤት ያደረጉ ከሚያገኟት የኪራይ ገንዘብ ኑሯቸውን የሚደጉሙ በርካታ ሰዎች አሉ። የኑሮ ውድነት መኖሩ፣ የዋጋ ግሽበት መኖሩ፣ የሰዎች የመግዛት አቅም መቀነሱ በመንግስት የታመነ ኢኮኖሚያዊ ምክንያት ነው። ይሄ ክርክር አልቀረበበትም። መንግስትም በአደባባይ ያመነው ጉዳይ ነው። ኢኮኖሚስቶችም በዚህ ጉዳይ ላይ አስተያየት ቢሰጡ የሚሉት ነገር ነው። የኑሮ ውድነት እየጨመረ ነው። የኑሮ ውድነት ከጨመረ ዋጋ ይጨምራል። ይሄ ቀላል አንድ ሲደመር አንድ የኢኮኖሚ መርህ ነው፣ የኢኮኖሚስቶች መርህ ነው። ስለዚህ አንቺ ያለ ጥናት በዘፈቀደ አይ ዋጋ መጨመራችን እንዴት ትይዋለሽ መተሽ? እሺ ለተከራዩን ጠቀምሽው፣ አከራዩንስ ከየት ያምጣ ገቢውን? እስካሁን እየተቀበለ ያለው ገንዘብ ለኑሮ በቂ ካልሆነ ምንድን ነው የሚያደርገው?
እውነት ነው። እዚህ ጋር ምናልባት ለማጠንከር ይቅርታ፣ የአዋጁን ራሱ ዋናው አሁን የወጣውን ደንብ ራሱ ስንመለከት መግቢያው ላይ የኑሮ ውድነት እንደሆነ ለዚህ መነሻ እንደሆነው ለተመልካቾቻችን ባነብላቸው ደስ ይለኛል። የከተማውን መሰረታዊ የንግድና አገልግሎት ስርጭትን ከሚያዛቡና የኑሮ ውድነት ከሚያስከትሉት አንዱ የወቅቱን የገበያ ዋጋ ያላገናዘበውን የመኖሪያ ቤት ኪራይ አገልግሎት ጭማሪ በመሆኑ ይኸውም መሰረታዊ ከሆኑ አገልግሎት ውስጥ አንዱ ስለሆነ አስተዳደሩ የአገልግሎት ስርጭት የገበያ ሕግን ስርዓትን መከተሉን ተገቢ ያልሆኑ የንግድ ስርዓት የሚያዛባ አሰራር እንዳይፈጠር በመከላከል በመቆጣጠር በማስወገድና ስርዓት በማስያዝ የከተማውን ነዋሪዎች ጥቅም የማስከበር የሕግ ኃላፊነት ያለበት በመሆኑ በጊዜያዊነት የመኖሪያ ቤት ኪራይ ጭማሪን ማገድ አስፈላጊ ሆኖ በመገኘቱ ይላል እና በዚህ ላይ የሚመስለው የከተማው ነዋሪ ጥቅሙ ተጎድቷል በዚህ ኑሮ ውድነት ብሎ የገመተ የሚመስለው ተከራዩን ብቻ ነው።
እኩልነት
አከራዩን ረስቶታል። ለሱ emphasis ለመስጠት
ተከራዮች ብቻ ናቸው ወይ አከራዮችስ አይደሉም ወይ? የኑሮ ውድነት የጨመረው ለተከራይ ብቻ ነው ወይ ለአከራይስ አልጨመረም ወይ? የኑሮ ውድነት ታሳቢ በማድረግ በዘፈቀደ የዋጋ ጭማሪ ስለሚደረግ ብሏል አይደለ? በዘፈቀደ አከራዮች ዋጋ ይጨምራሉ፣ እውነት ነው። በዘፈቀደ ደንቡ መጥቶ እነማን ሁሉም አከራይ ነው በዘፈቀደ ዋጋ የጨመረው አይደለም።
አይደል? ይሄን ሳያጠና በዘፈቀደ በሁሉም አከራዮች ላይ ዋጋ እንዳይጨምሩ ከለከለ። በአግባቡ ዋጋ የሚጨምሩ፣ የኢኮኖሚ ምክንያት መሰረት አድርገው፣ ቤቱን የሚመጥነውን ዋጋ መሰረት አድርገው ዋጋ የሚጨምሩ፣ ምናልባትም ለረጅም ጊዜ በትንሽ ብር ሲያከራዩ ቆይተው ዋጋ ለመጨመር እየተዘጋጁ ያሉ አከራዮችም ሊኖሩ ይችላሉ። እነዚህን ሰዎች ነው በዘፈቀደ ድንገት መጥቶ መጨመር አትችሉም ያለው። እንደውም በዘፈቀደ መጥቶ ገደብ የጣለው ደንቡ እንጂ አከራዮች ቅድም ያልነው እንዳለ ሆኖ ማለት ነው። ስለዚህ በዘፈቀደ የሚለው በዘፈቀደ ከጨመሩ በዘፈቀደ የጨመሩት ብቻ ናቸው መጠየቅ አለባቸው። ለምንድን ነው በጅምላ ሙሉ የከተማ አከራዮች በሙሉ በዘፈቀደ እንደጨመሩ ተቆጥሮ የመብት ክልከላ የሚደረግባቸው? ይሄ ከዓላማውም አንጻር እርስ በርሱ የሚጣረስ ነው። የእኩልነት መርህ የምንለው እሱ ነው። ሌላው even within በአከራይና በተከራይ መካከል አይደለም የእኩልነት ችግሩ ያለው፣ በተከራዮች መካከል ራሱ የእኩልነት መዛነፍ ያመጣል። ደንቡ የወጣው ድንገት ነው፣ ቀድሞ የታሰበ አይደለም። ስለዚህ ልክ ደንቡ ዛሬ ሊወጣ እንደ ትላንት ዋጋ የተጨመረባቸው ሰዎች አሉ። ስለዚህ ከደንቡ በፊትና በኋላ ያሉ ሰዎች ያላግባብ treat እንዲደረጉ፣ ለእነዚህኛዎቹ እድለኞች ሆነው ዋጋ ሳይጨመርባቸው በነበረው ዋጋ እንዲጠቀሙ፣ አንዳንዶች ደግሞ ዋጋ ጨምሮባቸው እንዲጠቀሙ፣ ተከራዮችም በተመሳሳይ አከራዮችም እድለኞቹ ዋጋ ጨምረዋል፣ አንዳንዶቹ ደግሞ ዋጋ ሊጨምሩ እየተዘጋጁ እያሉ ድንገት መጥቶባቸዋል። ስለዚህ በተከራዮች መሀልም እኩልነት እንዳይኖር አድርጓል። በአከራይና በተከራይ መካከልም የእኩልነት መርህን ጥሷል። የንብረት መብትን ቅድም ብለነዋል። በንብረት መብትሽ ማዘዝ፣ የንብረት መብት መሰረታዊ ጉዳይ በንብረት ማዘዝ ነው። ቅድም ብለነዋል። ንብረቴን ላከራየው፣ ራሴ ልኑርበት፣ ልሽጠው፣ ልለውጠው፣ ላውድመው አንዳንድ አስገዳጅ የህግ ድንጋጌዎችን ጠብቀሽ ስትሸጭም ስትጠቀሚበትም ስታወድሚውም የሚከለከሉ ነገሮች ሊኖሩ ይችላሉ። ግን በመብትሽ በአግባቡ የምትሰሪበት ነገር ቢኖር የንብረት መብት ነው። አንድን ንብረት የንብረት መብት የሚያስብለው ይሄ ነው። ሁነኛው የንብረት መብት ምሳሌ አንዱ በንብረት መጠቀም ነው። በንብረት የምትጠቀሚ ቤትሽን በማከራየት። ስለዚህ የንብረት መብት ያላግባብ በህግ ሊገደብ ይችላል። ይሄ ግን በድንገት እና ገደብ በሚጥል ምንም አይነት ምክንያት በማያደርግ ደንብ መገደቡ ነው ስህተት የሚያደርገው። በተለይ በህገ መንግስትና በአዋጅ ደረጃ የተቀመጡ መብቶችን የሚገድብ መሆኑ በፍትሐብሔር ህጉ ላይ ስለ ዋጋ፣ ስለ አንዳንድ ነገሮች በሚገባ እኮ በዝርዝር ተቀምጠዋል። ዋጋንም በተመለከተ እኮ አከራካሪ ከሆነ ለማዘጋጃ ቤት ስልጣን ይሰጣል። ማዘጋጃ ቤት ማለት አሁን የከንቲባ ጽሕፈት ቤት ማለት ሊሆን ይችላል። የዋጋ ክርክር በመሃላቸው ካሉ ተስማምተው የማይወስኑ ከሆነ የከተማ አስተዳደሩ አስቀድሞ ባወጣው ታሪፍ መሰረት ይላል። አስቀድሞ ባወጣው ታሪፍ ማለት ምንድነው? ማዘጋጃ ቤት የቤቶችን ሁኔታና አካባቢ መሰረት አድርጎ ታሪፍ ሊያወጣ ይችላል ማለት ነው። ታሪፍ በሌለ ጊዜ ደግሞ እንደ ጉዳዩ የግለሰቦችን ጉዳይ እያየ ዋጋ ሊወስንላቸው ይችላል፣ የቦታውን ልማድ አይቶ ይላል። ይሄ ነው የከተማ አስተዳደሩ ስልጣን። ይሄንን ነው ማድረግ የሚገባው። ወይም ደግሞ በዝርዝር ቅድም መፍትሄ ብለን በምናስቀምጥ በኋላ መፍትሄ ብለን በምናስቀምጠው መልኩ ትሪት ከመደረጉ ውጪ በዚህ መልኩ ሊሄድ አይገባም። ሌላውና የመጨረሻው አዋጅ ደንቡ ላይ ያለው ትችት መጥፎ የሆነ የህግ አቀራረጽ ነው ወይም bad drafting ነው። አንዱ ቅድም ስናወራው ነበር። አንቀጽ 4 ላይ መግቢያው ላይ ርዕሱ ላይ የሚለው የቤት ኪራይ ዋጋ መጨመር ክልክል ነው ነው የሚለው። ግን ከቤት ማስወጣትን የሚከለክል አይመስልም። ግን ዝቅ ብለን አንቀጽ 5 ላይ ለስራ አስፈጻሚዎች ከቤት ማስወጣትን እንዲያስቆሙ ስልጣን ይሰጣቸዋል። አስቀድሞ በህግ ያልተከለከለ ነገር ለስራ አስፈጻሚው ስልጣን የሚሰጥ፣ አንቀጽ 6ም ላይ ቢሆን ለተከራይ የተከለከለ ነገር አድርጎታል። ግን አንቀጽ 4 ላይ መኖር ነበረበት። አንቀጽ 6 ላይ እንዲደነገግ አንቺ በሚገባ ስትዩ ነበር ቅድም። አስቀድሞ የሌለን ነገር በድንገት አምጥቶ አንቀጽ 6 ላይ ማስገባት ምን አይነት የ drafting መንገድ ነው? ሌላው የህግ የዳኝነት ስልጣን ለስራ አስፈጻሚዎች ይሰጣል፣ ለወረዳ አስተዳደሮች። አንድ አከራይ ደንቡን ሳያከብር ጥሶ ከተገኘ የኪራዩን 20% ይቀጡታል ይላል። ለምንድን ነው የሚቀጡት? እነሱ እነማን ናቸው? ለምንድን ነው የዳኝነት ስልጣን ለእነሱ መስጠት ያስፈለገው? ካልከፈለ ይላል ጉዳዩ ወደ አቃቢ ህግ ይመራል። አቃቢ ህግ ምን እንዲያደርገው? በሚመለከተው ህግ እንዲጠይቀው። በየቱ ህግ ያውቁታል። በእርግጥ የትኛውን ህግ refer እንዳደረጉ የሚያውቁት አይመስለኝም ሲያወጡት። ካወጡት የትኛው ህግ በእርግጠኝነት ሊሆን የሚችለው የደንብ መተላለፍ ነው። ደንብ መተላለፍን በተመለከተ ስለ ኪራይ የተከለከለ ደንብ የጣሰ ይህን ያህል ያስቀጣል የሚል ከሌለ በስተቀር የከተማ አቃቢ ህግም በዚህ ጉዳይ ላይ ክስ ሊያቀርብ አይችልም። የትኛውን ህግ ጠቅሶ ሊከስ ካለ ደግሞ በደንብ መተላለፍ የሚያስቀጣ ቅጣት ከ1 ብር ጀምሮ ነው የሚያስቀጣው እንደ ጥፋቱ አይነት። ግን እኮ ይሄ ደንብ እያስቀመጠ ያለው የኪራዩን 20% ነው። ለምሳሌ 20 ሺህ 30 ሺህ የሚከራዩ ቤቶች ኑሮ የእነዚህን 20% ብናስበው ከ300 ብር በላይ የሚሆነው፣ ምክንያቱም ከ1 ብር እስከ 300 ብር ነው የደንብ መተላለፍ ቅጣት። ስለዚህ ከደንብ መተላለፍ በላይ የሚያስቀጣ ቅጣት ደንግጎ ይሄንንም ለከተማ ለስራ አስፈጻሚዎች ሰጥቶ እነሱ ካልፈጸሙት አቃቢ ሕግ ይከሳል የሚለው አካሄድ ምን አይነት የህግ አካሄድ እንደሆነ ግልጽ አይደለም።
ያው ይህንን ጉዳይ እኛ ስናነሳ በጣም ብዙ ሰዎች ተመልካቾቻችን ተከራይ የሆነ በተከራይ ጎራ፣ አከራይ የሆነ በአከራይ ጎራ ሆኖ ይሄ ተገቢ ነው አይደለም የሚል ክርክር ሊያደርጉበት እንደሚችሉ ግልጽ ነው። እኛ እዚህ ጋር እያቀረብን ያለነው ደንቡ ሲወጣ ህጋዊ ነው ወይስ አይደለም የምንለው ቅድም እንደገለጹት አንደኛ የሰዎችን መብት መጣስ ይቻላል ወይ፣ ሌሎችን protect ለማድረግ ወይም ሌሎችን መብታቸው እንዳይጣስ ለመጠበቅ የሌላው መጣስ አለበት ወይ፣ የተሻለ mechanism ስ የለም ወይ፣ ከህግ አቀራረጹ አንጻር ደንብ ከመሆኑና ሌሎች አዋጆች ደግሞ ከዚህ ፍጹም ተቃራኒ በሆነ መልኩ ተደንግገው ባለበት ሁኔታ እነሱን እስከ ግምት ያስገባ ነው ወይ የሚሉና በተግባር እያጋጠሙ ያሉ መከራከሪያዎችን ወይም ክርክሮችን በማንሳት ነው። ለምሳሌ ቅድም እንዳነሳ ነው በፍርድ ቤትም እየተመለከት ነው ያለው አንድ ተከራይ የቤት ኪራይ ሳይከፍል ቤቱን አላግባብ መያዝ ባለበት ጥንቃቄ ሳይዝ ወይም ደግሞ አከራዩ በቤት ችግር ምክንያት ለምሳሌ ቤት አጥቶ ውጭ ሆኖ ግን አትለቅም ምክንያቱም ይሄ ደንብ ስላለ የሚባል በተግባር ያለ መከራከሪያ ስላለ ፍትሐዊ ነው ወይስ አይደለም? ከህጋዊነት ቀጥሎ የሚመጣው የፍትሐዊነት ጉዳይ ስላለ እነሱን ነገሮች ለማንሳትና ህግ ሲወጣም በምን አግባብ ነው መውጣት ያለበት፣ ይህንን ህግ የሚያወጡት አካላት ደግሞ በድጋሚ ከግምት ማስገባት ያለባቸው ነገር ካለ ከግምት ማስገባትና መስተካከል ያለበት ነገር እንዲስተካከል በሚል ነው እንጂ የቤት ኪራይ ችግር ወይም የከተማ ዋና ችግር አይደለም፣ ስለዚህ መጨመር አግባብ ነው የሚል አይደለም የኛ እንትን።
እሱ ነው እያየን ያለነው፣ እሱ ነው።
እስኪ ወደ መፍትሄው እንምጣና የተከራዮችን መብት ከማስከበር አንጻር የአከራዮችን ደግሞ ገደብ የለሽ የሆነ በጣም ፍጹም ከርህራሄ የወጣ የዋጋ ጭማሪና በድንገት ቤት ማስለቀቅ ጋር ያሉ ተግባራዊ ሁኔታዎችን መፍትሄ ለመስጠት ይሄ ህግ ይሄ ችግር አለበት ካልን ታዲያ ምን ይሁን መፍትሄው? እስኪ እሱ ላይ እንነጋገር።
ቅድም በሚገባ እንደገለጽሽው ነው። እኛ እዚህ ጉዳይ ላይ ስናወራ እንደውም አንድ ጽሁፍ ጽፌ በጽሁፉ ስር ላይ አንድ comment ያየሁት የምታከራየው ቤት አለ ወይ አይነት comment አይቻለሁ። ምንድን ነው no የምታከራዩ ቤት መኖር አለመኖር ጉዳይ አይደለም። ቅድም እንዳልሽው እንቀበላለን። የተከራዮችን ጫና በተለይ ተከራይ ለሆነና ተከራይ ሆኖ ለኖረ ሰው የተከራይን ጫና የማይረዳ ሰው የለም። እዚህ ጋር እሱ አይደለም ጉዳዩ። ይሄ ችግር ግን ሲፈታ በዚህ መልኩ አይደለም፣ ህገወጥ በሆነ መንገድ ሊፈታ አይገባም። ወይም መፍትሄው በእርግጥ መፍትሄ መሆን አለበት እንጂ ችግር መሆን የለበትም ከሚልና ከህጋዊነት መሰረት መርህ በመነሳት ነው በዚህ ጉዳይ ላይ እያወራን ያለነው። ስለዚህ መፍትሄን በተመለከተ ምንድን ነው እኔ አንደኛ ስልጣን ያለው አካል ቢያወጣው፣ ከተማ አስተዳደሩ ደግሞ ስልጣን ካለው በዚህ መልክ በገደብ መልክ ሳይሆን ማውጣት ያለበት ዝርዝር በሆነ መልኩ ፍትሐብሔሩ ላይ ያሉ ህጎች ጥሩ ናቸው፣ ግን የጎደላቸው ጊዜውን ያልዋጁ ሊሆኑ ስለሚችሉ እነሱ ማሻሻል የሚያስችል ደረጃ በአዋጅ መልክ ቢወጣ ዘላቂ የሆነ መፍትሄ ለአጭር ጊዜ ሳይሆን ዘላቂ መፍትሄ። የኑሮ ውድነት ይቀጥላል። እስከ መቼ ነው እየገደቡ የሚቀጥሉት? የኑሮ ውድነት ከ3 ወር በኋላ ያቆማል? እያራዘሙ ሊቀጥሉ ነው? እንዴት ነው የሚሆነው? የኑሮ ውድነት ከቀጠለ ይሄ መፍትሄ መፍትሄ ሆኖ አይቀጥልም ማለት ነው። ከ3 ወር በኋላ ካበቃ መፍትሄነቱ ያቆማል። ይህ ዘላቂ መፍትሄ በጥናት ላይ በመመርኮዝ ሊደረግ ይገባል እና ለእኔ መፍትሄ ብዬ የማስበው ቤት መሰረታዊ ነገር ነው። ያለ መጠለያ ሰዎች ሊኖሩ አይችሉም። መጠለያ ደግሞ ሁሉም የራሱ መጠለያ ሊኖረው አይችልም። በኪራይ መልክ ነው ሊያገኝ የሚችለው። ስለዚህ መሰረታዊ ነገር ነው ማለት ነው። አከራካሪ አይደለም መሰረታዊ ነገር ነው። ስለዚህ መሰረታዊ ነገር ነው ካልን እንደ መሰረታዊ ፍጆታ ወይም አገልግሎት መቁጠር አለብን። ይሄም ብቻም ሳይሆን አከራይ እንደ ነጋዴ፣ ተከራይ እንደ ሸማች መቆጠር አለባቸው። ለምሳሌ እኛ ሀገር ዘይትን በተመለከተ፣ ነዳጅን በተመለከተ መሰረታዊ ጉዳዮች፣ ስንዴን በተመለከተ ወይም አንዳንድ መሰረታዊ ናቸው ተብሎ የሚታሰቡ ነገሮች ካሉ ንግድ ሚኒስቴር ጣልቃ ገብቶ ዋጋ የመወሰን regulate የማድረግ ስልጣን አለው። ልክ እንደዛ ሁሉ የአከራይና ተከራይ ግንኙነትን በዚህ መልኩ ነው መቃኘት ያለበት። መሰረታዊ ጉዳይ ከሆነ ዝርዝር ህግ ያስፈልገዋል ማለት ነው። ዝርዝር ህግ ስታወጪ ደግሞ ዝም ብለሽ የግለሰቦችን መብት በመደፍጠጥ ሳይሆን የምታሳኪው መጀመሪያ የአከራይ ማንነት መቀየር አለበት። ነጋዴ ሲሆን ነው። ግለሰብ ከሆነ በግለሰብ ነፃነት ላይ ህገ መንግስቱ ያስቀመጠው መብት ልትሸረሽር አትችይም። ጣልቃ ገብተህ እንዲህ አድርግ እንዲህ አድርጊ ልትይ አትችይም። የመዋል ነፃነትን ልትነኪ አትችይም። ነጋዴ ካረግሽው ግን ህጎች ይኖሩታል። በቃ አከራይቶ ገቢ እያገኘ እስከሆነ ድረስ፣ ማከራየት ደግሞ የንግድ እንቅስቃሴ እስከሆነ ጊዜ ድረስ አከራይ እንደ ነጋዴ የማይቆጠርበት ምክንያት የለም። አከራይ እንደ ነጋዴ የሚቆጠር ከሆነ እና ሸማቹ ደግሞ እንደ ማን ነው ተከራዩ ደግሞ እንደ ሸማች ከተቆጠረ የሚመለከተው አካል የከተማ አስተዳደሩ ሊሆን ይችላል፣ ዋጋ መወሰን ይችላል። ለምሳሌ እንደየአካባቢው እያየ በዚህ አካባቢ ለእንደዚህ አይነት ቤቶች ዋጋ ከዚህ እስከዚህ አይሽ ቢያንስ ገደብ ብታደርጊበትም የመዋል ነፃነት still አለ ማለት ነው። Range ኡ አለ። ከዚህ እስከዚህ ከተባልሽ ቢያንስ በዛ range ውስጥ ትንቀሳቀሻለሽ ማለት ነው። ያንን በማድረግ መፍትሄ መስጠት ይቻላል ብዬ አስባለሁ። ከዛ ውጭ ግን በእንደዚህ አይነት የአስቸኳይ ጊዜ አዋጅ በመሰለ መንገድ መብትን በመገደብ፣ አስቀድሞ በህግ የተረጋገጠ መብት በመገደብ ችግሩ ይፈታል ብዬ አላምንም። ሌላው ያለው ችግር ደግሞ በተከራዮችን በኩል ለምሳሌ የኪራይ ውሉ አልቆ በቤቱ ላይ ችግር እየፈጠረም እያለ የኪራይ ዋጋም ሳይከፍል ጨምሮ አልወጣም ይላል። አልወጣም ካለ መፍትሄው ምንድን ነው? ወደ ፍርድ ቤት መሄድ ነው። ወደ ፍርድ ቤት ስትሄጂ ምንድን ነው የምትሆኚው? በእኛ የፍርድ ቤት ጉዳይ 1 ዓመት 2 ዓመት ስትከራከሪ ትኖሪያለሽ። ቤትሽን ሳታገኚ እየተከራከርሽ የዛሬ 2 ዓመት ከነወለዱ እንኳን ቢታሰብልሽ እዚህ ግባ የማይባል ገንዘብ ነው የሚሆነው። ስለዚህ የውል ጊዜያቸው በትክክል የሚታወቁ ከሆነ፣ ውሉ ማለቁን ማስረዳት ከቻለ አንድ ተከራይ ወዲያውኑ ከቤት የሚወጣበት ስርዓት መዘርጋት ይቻላል። ሌሎች ሀገሮች ይጠቀሙበታል። ቀጥታ ሄደሽ ውልሽን ነው የምታሳየው። እዚህ ቤት ለመቆየት የሚያስችል ምን ስልጣን አለሽ ነው። ውልሽን ታሳያለሽ። ውልሽን ገና ከሆነና ምንም የፈጸምሽው ጥፋት ስለሆነ አከራይ ምንም ማድረግ አይችልም። ውልሽ ካለቀ በኋላ አንቺ ስላልፈለግሽ እምቢ ስላልሽ ብቻ እየተጠቀምሽ መቀጠል፣ ያለውን ክፍተት ተጠቅመሽ ገና ፍርድ ቤት ሄዶ ከሶኝ ገና አፈጻጸም መጥቶ ነው የምወጣው እኔ ምን አገባኝ የሚሉ ተከራዮች እንዳይኖሩም still በአከራይ ተከራይ ላይ በአንዱ ወገን ብቻ ወግነሽ ሳይሆን የሁለቱንም ግንኙነት የሚገዛ ሕግ ያስፈልጋል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። ያው በዚህ በተከራዮችን በሚመለከት ልክ የዋጋ ጭማሪው እንደሚጎዳቸው ሁሉ ደግሞ የውላቸውን አክብረው የአከራይንም መብት ደግሞ ጠብቀው መሆን እንደሚገባውና የውል ጊዜው ያለቀ ከሆነ የአከራዩ ፈቃድ እስከሌለበት ድረስ በሕግ አግባብ መሄድ እንደሚጠበቅባቸው በዚህ አጋጣሚ ልንነግራቸው እንወዳለን። ምክንያቱም ፍርድ ቤት መሄድ በጣም ብዙ ውጣ ውረድ አለ፣ ወጪም አለ። የወጣውን ወጪ የመተካት ኃላፊነት ይኖርባቸዋል እና ፍርድ ቤት መሄድ እንደ መጨረሻ አማራጭ ሊታይ የሚገባ ስለሆነ በአከራይና ተከራይ መካከል ያለው ግንኙነትና ውል በሰላማዊ መልኩ መጠናቀቅም ካለበት በዛ መልኩ መሆን እንደሚጠበቅበት እና ያለውን መጥፎ አጋጣሚ በመጠቀም ደግሞ የሰዎችንም መብት ደግሞ abuse ማድረግ ተገቢ ስላልሆነ ይህንን መልእክት በዚህ አጋጣሚ ለተከራዮች እናስተላልፍ እንፈልጋለን። እጅግ አድርጌ አመሰግናለሁ። ጥሩ ውይይት ነበረ። እሺ ተመልካቾቻችን፣ ለዛሬ በአዲስ አበባ የቤት ኪራይን አስመልክቶ የወጣውን ደንብ ህጋዊነቱን አስመልክቶ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ፕሮግራም ጠብቃችኋለሁ። እስከዛው ሰላም።